ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ አረንጓዴ፣ ሁልጊዜ ስለ ግብርና የሚያወራ፣ ግንዛቤ የሚፈጥር በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለ ግብርና መከታተል ከፈለጋችሁ፣ በግብርና ዙሪያ ግንዛቤ ማግኘት ከፈለጋችሁ አወል ሲሪንቃ የግብርና ፕሮግራምን subscribe በማድረግ መከታተል ትችላላችሁ። ይህ ፕሮግራም በዩቲዩብ፣ በፌስቡክ፣ በቲክቶክ እንደዚሁም ደግሞ በሊንክድን የማህበራዊ ሚዲያ ላይ display ይደረጋል እና ታተርፉበታላችሁ። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ለሀገራችን የግብርና ምርትና ምርታማነት ማደግ የራሱን አስተዋጽኦ አድርጎ ለማለፍ ሲል የተከፈተ ፕሮግራም ነው። ስለሆነም ዛሬ የምገኘው በደቡብ ወሎ ዞን በጃማ ወረዳ ቀበሌ 11 ላይ ነው የምገኘው። ከዚህ በፊት የሀገራችንን የስንዴ ላይ ትኩረት እየተሰጠ እየተሰራ ያለን ነገር አቅርቤላችሁ ነበር እና አንዱ የስንዴ ባህር ማለት ይቻላል እዚህ ጋር ከጀርባዬ እንደምታዩት ድንበሩ ማብቂያ የለውም። የስንዴ ቀጠና ማለት ይቻላል። ጃማ እንግዲህ የዱቄት ፋብሪካ ሁሉ እንደ ይሄን መሰረት አድርጎ የዱቄት ፋብሪካዎች እንዳሉ መረጃው አለኝ። እና እንግዲህ ምን ለማለት ፈልጌ ነው፣ አገራችን ከውጪ import የምታደርገውን የስንዴ መጠን ለመቀነስ ብሎም ለማቆም፣ ከዛ ባሻገር ደግሞ ኤክስፖርት ለማድረግ በተለያዩ አካባቢዎች እንደ መንግስት አቅጣጫ ተቀምጦ በመስኖ በአመት ሁለቴ እየተመረተ ያለበት ሁኔታ አለ። እና እንግዲህ ሲነገር ያው አንዳንዴ የፖለቲከኞች ሲያወሩ ፖለቲካ ሊመስል ይችላል። እኔ ፖለቲከኛ አይደለሁም፣ የግብርና ምርምር ተመራማሪ ነኝ። ከዚህ በፊት እንዳስተዋወቅኳችሁ reality ው መሬት ላይም ያለው ነገር ምን ይመስላል የሚለውን ለእንደው ግንዛቤ ለመፍጠር ብዬ ነው። እና በስንዴ ላይ ከሰራን በርካታ ነገር ለውጥ ማምጣት እንችላለን። እንደተባለውም ደግሞ import ማድረጉ ቀርቶ ኤክስፖርት ልናደርግ የምንችልበት ነገር ማምጣት የሚያስችል አቅም እንዳለን ለማሳየት ያህል ነው እና ይህ አንዱ ማሳያ ነው። ጃማ ደቡብ ወሎ በነገራችን ላይ በጣም ምርታማ ዞን ነው። አንዱ ጃማ ላይ ነው። ይሄ ጃማ ወረዳ ከስንዴ ባሻገር ጤፍም በጣም ሰፊ የሆነ የጤፍ ምርት ያለበት አካባቢ ነው። ከጥራጥሬ ሰብሎች ደግሞ እንደ ባቄላ እንደዚሁ ይመረትበታል እና ይህ ወረዳ እጅግ በጣም ምርታማ ከሚባሉት የደቡብ ወሎ ዞን ውስጥ ከሚገኙ ወረዳዎች ውስጥ አንዱ ነው የጃማ ወረዳ ማለት ነው። እና እኔ ዋናው ነጥቤ ግን ስንዴው የሚነገርለት የስንዴ ምርታችን፣ የስንዴ ልማታችን መሬት ላይ ምን ይመስላል የሚለውን እንደው ከፖለቲከኛ ከሆነ ውጭ ያለ ሰው ቢገለጽ የተሻለ acceptable ይሆናል የሚል ነው። ምናልባት እንደው ከዛ angle እንዳይታይና ባለሙያው ምን ይመስላል የሚለው መሬት ላይ ሲያሳይ at least የተወሰነ picture ይሰጣል ከሚል እሳቤ ነው እኔ በዚህ መልክ እንትን ለማለት የሞከርኩት። እና አሁን ልክ ጃማ ላይ እንዳለ ሁሉ ወረኢሉም ብትሄዱ እንደዚሁ አይነት ነገሮች ታገኛላችሁ። ወደ ቦረና፣ ወደ መካነ ሰላም፣ ከላላ፣ ወግዴ እጅግ በጣም ምርታማ የሆኑ ወረዳዎች ናቸው እና ከነዛ ውስጥ እንግዲህ እንደ ሞዴል የሚነሳ ነው ጃማ። መሬቱ እንደምታዩት በጣም ለጥ ያለ መሬት ነው። ምናልባትም ከተቻለ አፈሩ vertic ቢሆንም በትራክተር የሚለማበትን ነገሮች ደግሞ በደንብ ትኩረት ተሰጥቶ ከተሰራ የበለጠ ምርቱና ምርታማነቱን ከፍ ማድረግ ይቻላል የሚለውን ነገር እንትን ለማለት ነው። እንግዲህ ጃማ ወረዳ ላይ ይሄንን ጠቀስኩላችሁ እንጂ ሌሎችም በግብርና ላይ invest ማድረግ የምትፈልጉበት ነገር ካለ ይሄ ወረዳ በጣም potential ነው፣ በተለያዩ የግብርና መስኮች ማለት ነው። በግ ላይም እንደዚሁ ስራዎች ሲሰሩ አይቻለሁ። ንብ ላይም እንደዚሁ እና ሌሎች የግብርና እንትኖች፣ የግብርና እንቅስቃሴዎች በደንብ መስራት እና ማምረት ማልማት የሚቻልባቸው አካባቢዎች ውስጥ አንዱ ነው የጃማ ወረዳ ማለት ነው። እና ዛሬ እንግዲህ የስንዴ ልማታችን መሬት ላይ ምን ይመስላል የሚለውን በተወሰነ ደረጃ እንደው ትንሽ ልጠቁማችሁ ብዬ ነው። ጃማ ላይ ምን ይመስላል የሚለውን ስታዩት እንግዲህ እንዳልኳችሁ ነው። ከጀርባዬ በጣም እንትን የለውም፣ ማብቂያ የለውም፣ በቃ ገደብ የለውም። ስንዴው በጣም እየለማ እንደሆነ የሚያመላክት ነገር ነው። የሚጠበቀው እንግዲህ ምርምር ማዕከላት ይህንን ታሳቢ ያደረገ ዝርያ ማውጣት፣ የተለያዩ የ agronomical እንትኖችን የማዳበሪያ አጠቃቀም አሁን እዚህ አካባቢ ትንሽ ምንድነው ለየት የሚያደርገው ውሃ ስለሚበዛው የማዳበሪያ አጠቃቀማቸው በጣም huge ነው። በአንድ ሄክታር ላይ እዚህ የሚጠቀሙትና ሰሜን ወሎ የሚጠቀሙት ለስንዴ ለማልማት ማለት ነው ይለያያል። ይሄ ምንድነው በጣም ውሃ ስለሚበዛ ውሃውን ተቋቁሞ ምርት መስጠት እንዲችል ከማሰብ ነው አርሶ አደሮች በዚህ መልክ የ fertilizer application የሚያበዙት ማለት ነው። እና እዚህ ላይ ያው ምርምር ማዕከላቶች ትኩረት አድርገው አሁን ያለውን በ national ደረጃ recommend የተደረገ የ fertilizer application አለ። እሱን በደንብ modify አድርጎ ማየት ቢቻል እና የአርሶ አደሩን practice አዋጭ በሆነ ደረጃ ማየት ቢቻል የሚል አወል ሲሪንቃ ይመክራል ማለት ነው። እና ከግብርና ምርምርም እነዚህ ነገሮች ይጠበቃሉ። ዝርያ ከማቅረብ፣ መነሻ ዘር ከማቅረብም አኳያ እንደዚሁ ከምርምር ማዕከላት ይጠበቃል። ሁኔታው እንግዲህ ሲፈቅድ ሁሉም እጅና ጓንት ሆኖ ቢሰራ የተሻለ ነገር ማምጣት ይቻላል ለማለት ያህል ነው። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ ያለ ሁልጊዜ ስለ ሀገር ስለ አረንጓዴ ብቻ ነው። በነገራችን ላይ ዋናው ዓላማ በግብርና ዙሪያ እየተደረጉ ያሉ እንቅስቃሴዎችን display በማድረግ awareness create ማድረግ ነው። በቃ የግንዛቤ መፍጠር ነው። ይሄ ደግሞ እንደ አገር ነው አሁን እያቀረብኩላችሁ ያለሁት፣ እንደ አገር ያለውን የስንዴ እንቅስቃሴ እንደው በተወሰነ ቦታ ላይ ምን ይመስላል የሚለውን እንደው picture ለመስጠት ያህል ነው ዛሬ በዚህ መልክ የመጣሁት። በቲክቶኩም በሌላውም ማህበራዊ ሚዲያ በዚህ በዚህ ብታቀርብልን የምትሉት ነገርም ካለ በ comment ስር አስቀምጡት። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ቅንነቱ ሙሉ ነው እና የምትፈልጉትን ነገር ወረፋ በማስያዝ display ለማድረግ ይሞክራል። ዛሬ እንግዲህ በዚህ መልክ ነው የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። Subscribe ያላደረጋችሁ subscribe አድርጉ፣ ታተርፉበታላችሁ በድጋሚ። ስለዚህ በመጨረሻም እንግዲህ እንደተለመደው አገራችንን ሰላም ያርግልን። እያመረትን የምንመገብባት፣ ወጥተን በሰላም የምንገባባት ሀገር ያድርግልን ይላል አወል ሲሪንቃ የግብርና ፕሮግራም። ቻው። አድርጌዋለሁ። መያዝ ብቻ ነው። እኔ ወደ ውስጥ እገባለሁ። Okay፣ ድምጽ ማጉያ ስላለኝ አሁን እየቀረጸ ነው። አዎ፣ እየቀረጸ ነው። እኔ እዚህ ስለማደርገው ነው በኋላ ማለት ነው። እዛ ጣትህ እንትን እንዳትል በሁለት እጅ። ያለ ወረቀት እንደዚህ ማውራት እኮ።